እንዲያገቡ አድርገው ለፍቅር እጃቸውን እንዲሰጡ ያደርጋል። በፍቅር መንገድ ብዙ ፍቺ አለ። ቀላል ነገር አይደለም። በፍቅር መንገድ ትዳር ይመሰረታል። በፍቅር መንገድ ልጅ ይወለዳል። በፍቅር መንገድ ልጅ ተወልዶ አድጎ ዛሬ ድራመር ሆኖ ያየነው ልጃችን ይኸው ድራም እየተጫወተ ሲያስደስተን አይተናል። በፍቅር መንገድ ብዙ ስራ ይሰራል። በፍቅር መንገድ ሄለንዬ ልጇን በውስጧ ታቅፋ ገላግሉኝ ብላለች። ምን ልጇን አደራ። ኢትዮጵያ ያለባትን ችግር፣ ኢትዮጵያ ያለባትን አበሳ፣ ኢትዮጵያ የደረሰባትን የልጆቿን መቅሰፍት እባካችሁ እናስቁም፣ ገላግሉኝ፣ አንድ እንሁን፣ በፍቅር እንነሳ፣ በፍቅር እጃችንን ዘርግተን ኢትዮጵያን እናድን። ስለዚህ በፍቅር መንገድ ብዙ ትርጉም አለውና ወንድሜ አለማየሁ ገብረ ሕይወት ትልቅ መጽሐፍ ነው ያዘጋጀው። አንብቤ ደግሞ ወደፊት አስተያየት እለግሳለሁ። በፍቅር መንገድ ግን ብዙ ትርጉም ያለው ስለሆነ ራሱ ቃሉ ደስ ይሰኛልና የምትገዙት ታደላችኋል። እኔም አንድ ገዝቻለሁ። ግዙ። አመሰግናለሁ።
ጋሻዩ እንግዲህ በፍቅር መንገድ ቃሉ ራሱ ደስ ይላል በጣም እና ሁሉም ነገር በፍቅር መንገድ ከሄድን ሁሉ ሰላም፣ ሁሉ በረከት፣ ሁሉ ደስታ ነው እና የገለጹበት መንገድ በጣም ደስ ይላል። እግዚአብሔር ያክብርልን። እናመሰግናለን። በዚሁ ከመጽሐፍ ሳንወጣ እንግዲህ መጽሐፉን የምትፈልጉ እዚህ እኛ እጅ ላይ ያለ መውሰድ ትችላላችሁ። ከዚሁ ከመጽሐፍ ርዕስ ሳንወጣ አንድ በጣም ወርቅ የሆኑ ሰዎች አሉ። ዛሬ በጣም ትንሽ ሰው ግን ብዙ የምትመስሉ የእውነት ነው። በጣም ደስ የምትሉ፣ እኔ መመረቅ ብችል መመረቃችሁ በጣም ደስ ባለኝ እና ከእነዚህ ወርቆች መካከል በጣም የምወዳቸው የማከብራቸው መጽሐፋቸውን አንብቤ ውስጤ ሁሌ እስካሁን ድረስ የተቀረጸ አንድ ሰው ጋብዝላችኋል። የእሳቸው መጽሐፍ ከታተመ ትንሽ ቆይቷል። በእርግጥ ግን ደግሞ መጽሐፍን መጽሐፍ ያነሰዋልና አያይዘው የሆነ ነገር እንዲሉልን እባካችሁን በታላቅ ድምቀት ጋሽ ሊባኖስን ወደዚህ ጋብዙልን።
አመሰግናለሁኝ። ይህም በፍቅር መንገድ አግኝቼዋለሁ እና ሙሉም በእርግጥ አላነበብኩትም፣ ጀምሬዋለሁ እና በጣም ቆንጆ መጽሐፍ ነው። ሁሉም ሰው ቢያነበው መልካም ነው እላለሁ እና መጽሐፍ ከመጽሐፍ ውስጥ አንድ ቁም ነገር አይጠፋም። ሁልጊዜ ማንኛውም መጽሐፍ አይናቅም። ከመጽሐፍ ውስጥ የሆነ ቁም ነገር ይገኝበታል። መጽሐፍ ደግሞ ሲጻፍ ዝም ብሎ ልቦለድ ይባል እንጂ ከአንድ ነገር ተነስቶ ነው የሚጻፈው እና ብዙ ቁም ነገር አለ። መጽሐፍ ደግሞ ለታሪክ የሚቀመጥ፣ ለልጅ የሚቀመጥ ስለሆነ ገዝታችሁ ብታነቡ መልካም ነው። እኔ ይህ መጽሐፍ አግኝቻለሁ። አሁን ደግሞ አንድ ገዛና ለጓደኛዬ አበረክታለሁ። ሌላው ይሄ የኔ መጽሐፍ ነው። ባትፈልገኝ እፈልግሃለሁ የሚል ነው። ብዙ ሁለት ጊዜ ነው የታተመ። ኢትዮጵያ ሁለት ጊዜ ታትሟል። እዚህ ደግሞ ሁለት ጊዜ ታትሟል። እና እንግዲህ ብዙ አስተያየት ነው የሚሰጠኝ። ጥሩ መጽሐፍ ነው እየተባለ ነው።
ወድቆብኝ ምናልባት እድሜ ገፋ ስትሄድ ስቀበል ስትል ስከተል ተሞኘው ተሞኘው ደግነሽ እያልኩሽ በሌላ አይመስልም።
ፍቅርን ለብቻዬ ወድቆብኝ ምናልባት እድሜን ገፋሁ ስትሄድ ስከተላት ስትሄድ ስከተላት ተሞኘው ተሞኘው ደግነሽ እያልኩ በእኔ ላይ ስመካ አንጀቴ የምትሞላ ጨካኝ ልጅ ነሽ።
ትዝታ ያደረሰባቸው አጅሬ ትዝታ ያደረሰባቸው።
ትላንት ባልበላው ዛሬም ጦሜን አደርኩ። ትላንት ባልበላው ዛሬም ጦሜን አደርኩ። ትመጫለሽ እያልኩ አንቺን እየጠበቅኩ በትዝታሽ
I can make it minor for you. Minor አደርግልሃለሁ። አንተ minor ኡን
ነገሩ ታወቁም ነገሩ እስቲ አስተዋሉ ያዩ ቢናገሩ፣ ያዩ ቢናገሩ ሁሉም እንደገና ኑሮን ቢያሰላስል፣ ኑሮን ቢያሰላስል አይገኝም ጊዜ ያንን የሚመስል፣ ያንን የሚመስል። ያለፈውን እንጂ ልስማው ያልኩት እኔ፣ ልስማው ያልኩት እኔ የኋላውንማ አይባል።
እንከን የሌለብሽ በግርማ በየነ ያብጥበብ ወደ መድረክ።
አለው የምትይ ግሩም ድንቅ የሆንሽ ወይዘሪት ኢትዮጵያ ትጠብቂያለሽ። ፍጹም ኢትዮጵያዊት አይናማ ድማም ወይዘሪት ኢትዮጵያ ቆንጂት እኔ ነኝ። ተራመጂ ወደፊት ውጪ በአደባባይ እንቃወማለን አንቺን በክፉ የሚያይ።
ብዙ የካስሽ ተስፋ ብዙ ነው። በጣም ነው የምናመሰግነው። በዚህ ውስጥ ሞቅ እንዳለን እስኪ አንድ ድገመን፣ አንድ ድገመን፣ አንድ ድገመን።
Next የምጫወተው Caribbean Queen የሚባል ነው በቢሊ ኦሽን።
አንዴ ማን ያልከው?
Caribbean Queen የሚባል በቢሊ ኦሽን።
Caribbean Queen በቢሊ ኦሽን። Caribbean Queen በቢሊ ኦሽን። እሺ።
ስሙን ነው እንጂ እኛ በብዛት
የአብ ጥበብ።
ጀግና የነገ ተተኪ ነው። አበረታቱ።
Wow፣ እደግልን።
በጣም ተመልካቾች በሙሉ እደግልን እያሉ ነው። ያብጠው በጣም ነው የምናመሰግነው። ከፈለክ እዛው ቦታ ላይ መቆየት ትችላለህ። ቆየት ብለን እንጠራሃለን። ከፈለክ እዛ ጋር ወንድሞች ጋር። በጣም ነው የምናመሰግነው።
ውድ ተመልካቾቻችን፣ ወደ ወሬያችን እንመለስ።
ምኞት። ምኞትን መመኘት አይከለከል መቼም፣ ክህነትን ከጌታ ለአንድ ቀን ብሾም፣ ከአውደ ምሕረቱ ከቅዱሱ ስፍራ ምዕመኑን ሰብስቤ ፍቅር ሰብክና የአንድነት ፍቅር አልገባ ያለውን የኋሊት አስሬ እጅና እግሩን በመስቀሉ ኃይል በጧፉ ገርፌ ከልቡ እንዲወጣለት አስጮኬ አስለፍልፌ ዳግም እንዳይበቀል እንዳይኖረው ቦታ አወጣለት ነበር የዘርን በሽታ። ፍለጋ። ፍቅር በፍለጋ የሚገኝ መስሏቸው ደከሙ በከንቱ መገኛው ጠፍቷቸው፣ ቀርበው እንዳያዩት ጥላቻ ጋርዷቸው ፍቅር የለም አሉ አዝለውት በልባቸው። መራት። በሕይወት ጉዞ ላይ በዝቶብኝ መንገዱ በዋዛ እንዳልጠፋ እንዲያው ሳልሆን ካንዱ በጸሎት ስለመነ ዘወትር ፈጣሪዬን ከእሱ ሊያደርሰኝ ሰምቶ ልመናዬን በፍቅር መራት በአንቺ ውስጥ ነፍሴን። ሞቻለሁ። በቅጡ ሳይገባኝ የመኖር ትርጉሙ እጅጉን መሮብኝ የሕይወቴ ጣዕሙ ፍቅር አልባ ሆና ልቤን ተሸክሜ ኖሬያለሁ አልልም ሞቻለሁ በቁሜ። ሀሳቤ። እቺ ግጥም by the way ሀሳቤ የመጀመሪያ የግጥም ናት። ለመጀመሪያ ጊዜ የጻፍኩት የግጥምን ዓለም በፍቅር ስሜት ውስጥ ነውና ጓደኛዬ ወደዚህ መጣች ወደ አሜሪካ እና ኢትዮጵያ ያለው በጣም አፍላ ፍቅር ላይ ያለን የተለየችኝ እና እንዴት አድርጌ ነው በቃ ይህንን ነገር የምችለው ብዬ አስቤ ለመጀመሪያ ጊዜ የጻፍኩት ሀሳብ ግጥም ነው። ሀሳቤ ይላል። ዘወትር ጠዋት ማታ የጥንቱን አስታውሶ ሆድ ሊያስብሰኝ ዛሬ ትካዜን አላብሶ በጊዜ ጎዳና የኋሊት ኮብልሎ ትዝታይ ሲመጣ ናፍቆት አስከትሎ ፍቅሬ ራቅሽኝ ብዬ አልከፋም ቶሎ ምን ብትናፍቂኝ የመምጫሽ ቀን ርቆ ትዝ ባልሽኝ ቁጥር መናፈቄን አውቆ በዱር በገደሉ ውቅያኖሱን አልፎ ጀንበሯ ሳትጠልቅ እንደ አዕዋፍ ከንፎ ፍቅሬ ካለሽበት በስውር መጥቶ ያመጣሽ የለም ወይ ሀሳቤ ጎትቶ ይላልና ያው የሀሳብን ኃያልነት ነው። እነዚህ ሁለት ግጥሞች እናትን እንግዲህ በቃላት መግለጽ እጅግ በጣም ከባድ ነው ለእኔ። የእናት ስሜት ሁላችሁም ታውቁታላችሁና ዝም ብዬ እናቴን በቃ በእነዚህ በሁለት አጫጭር ግጥሞች ለመግለጽ የሞከርኩበት ነው። የመጀመሪያው እምባሽ ነው። ያኔ ሳለሁ ሕፃን ከጭንሽ ላይ አርፌ በፍቅር በስስት በክንድሽ ታቅፌ አሻቅቤ ያየው ከደረትሽ ተለጥፌ ጡትሽን ስጠባ እንዲያ ተንሰፍስፌ እንባሽ ነበር ለካ የሚመረው ላፌ። እንዴት እድናለሁ? ደርሶ እንቅፋት ሲመታኝ እኔን አትበይኝ፣ በጽኑ ታምሜም ሳለው ለእኔ ያርገው ብለሽ አትመኝ፣ የኔን ጉዳት ሁሉ ላንቺ አድርገሽው እኔስ ኋላ እማ እንዴት እድናለሁ? አመሰግናለሁ። እዚህ ቦታው የሚዘጋጀው ኮልፋክስ እና ዴተንስ ላይ ስለሆነ ለእሱ በቃ ዝም ብዬ የጻፍኩት ነው። ኮልፋክስ ቀኖታለ መቼ። በኮሎራዶ ግዛት በዴንቨር ከተማ በትልቁ መንገድ በኮልፋክስ ጎዳና ድንገት እግር ጥሎት ወደዛ ላቀና ዙሪያውን እንደቃኘው ሆኖ በአርምሞ አፉን በእጁ ይዛል በብዙ ተገርሞ። በስልጡንነት ሰበብ ሁሉም በሩን ዘግቶ በሚኖርባት ሀገር ግለኝነት ጎልቶ በኮልፋክስ ጎዳና ሕይወት ቲያትር ናት ሁሉ በየፈርጁ የሚተውንባት። በኮልፋክስ መንገድ በአውራው ጎዳና ሰርክ አውደ ዓመት ነው የበዓል ዋዜማ። ቀናትን ንጋት ምሽት በጨረቃ ዘወትር ግርግር ጫጫታ ሁካታ ትንሹ ትልቁ የሚርመሰመስበት ሀብታምና ድሃ አንድ የሆነበት ጤነኛው ከእብዱ የማይለይበት ነጩ ከጥቁሩ የተጋመደበት የሲጋራ ሽታ የሺሻ የሚያውዳት አልኮል እንደ ውሃ የሚጠጣበት ሌባና ፖሊስ የሚሯሯጥበት በኮሎራዶ ግዛት በዴንቨር ከተማ በትልቁ መንገድ በኮልፋክስ ጎዳና ድንገት እግር ጥሎት ወደዛ ላቀና እልፍ ነገር አለ የሚታይ በገሃድ ግርምታን የሚጭር የሚያስብል ወይ ጉድ ይላል። አንድ ግጥም ይፈቀድልኛል? የመጨረሻ።
ድገም፣ ድገም።
ብልጽግና ይላል። ያኔ ድሮ ድሮ ጊዜው ሳይከፋ፣ ሰውነት ጠቦ ክልል ሳይስፋፋ፣ ቀኑ እንኳ ቢጨልም ሎንቺና ቢጠፋ፣ መች አቆምን ጉዞ ሩቅ ነበር ተስፋ። ያኔ ድሮ ድሮ በዘመነ ለምለም የሀገር ሀገር አፈር ሳይጨቀይ በደም፣ ዘርና አውቅ ልዩነት በንጹህ አእምሯችን እንጫወት ነበር ጭቃ እያቦካን። ያኔ ድሮ ድሮ በዛ ደጉ ዘመን በረከት ሳናጣ ጾም አዳሪ ሳይኖር፣ እንዲያው ሌላው ቢቀር በስሙኒ ዘይት ሽሮ ተከሽና ከሰው ሁሉ ጓዳ መች ትጠፋና። ያኔ በእኛ ዘመን ያኔ ድሮ ድሮ አናት ላይ ሳይወጣ ሳይወደድ ኑሮ። በነገራችን ላይ ተጠየቁ አንዴ፣ የእኛ ብልጽግና የኋሊት ነው እንዴ? አመሰግናለሁ።
የሚገርም ነው፣ የሚገርም ነው። አንዳንድ ሰው በጣም ታጥቆ ነው የመጣው ዛሬ። ይሄ ከባድ ነው። እንደዚህ እንደተዘጋጀ አልነገረኝም ነበር። ሲስ ከደስ ከሚሉት አጫጭር ግጥሞች ስላካፈልከን በጣም እናመሰግናለን። አሁን ወደ ፕሮግራም መምራቱ ትመለስልን እባክህ።
በትክክል።
እባክህ። አድማጭ
የ84 ቋንቋ ባለቤት፣ ብራናን የቀረጽኩ፣ የራሴ ፊደል ያለኝ፣ ሁሉንም ሃይማኖት ያቀፍኩ፣ የታሪክ ባለጸጋ፣ ዓለም የሚመኛት ቆንጆ ነበርኩ። ምን ዋጋ አለው? የገዛ ልጆቼ እየበሉ በዘረኝነት ጎራዴ 84 ቦታ ሲቆራርጡ ምጤን አጠኑብኝ፣ ስቃዬን አበዙብኝ። ለነገሩ ምን ይገርማል? ምጤ ቢበረታ ምን ይገርማል? አዎ ያማል፣ አሞኛል። ዘረኝነት ይወጋኛል፣ ብሔርተኝነት ያቅለሸልሸኛል። የኔ የኔ ብቻ ማለት ጉልበቴን አዝሎታል። ወንድም ወንድሙን ጠልቶት ያቆስለኛል። በስቃይ ብዙ ዘመናት አለፉ። 9 ወር ሳይሆን 90 ዓመታት ከነፉ። አምላኬ ሆይ በቃህ በለኝ። የስቃይ ዘመን ይብቃኝ። ፍቅርና ሰላም ይወለዱ። ጥላቻና በቀል ይወገዱ። ልጆቼ እባካችሁ አንድ ምጤን በእርቃችሁ አቅልሉ። ፍቅርና ሰላምን አዋልዱኝ። ኑ ኑ እስኪ አዋልዱኝ። ከፈጣሪ አማልዱኝ። ማርያም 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 በሉልኝ። ተዉት፣ ተዉት፣ አትንኩኝ። ተዉት፣ አትቀቡኝ፣ አትሳሙኝ። በልባችሁ ሳትወዱኝ በጥርሳችሁ አትንከሱኝ። ጥሎኝ ሄዶ ተመልሶ እወድሻለሁ ይለኛል። አብሮኝም ያለ አበድኩላት ብሎ ያዜምልኛል። ወንድም ወንድሙን ሳይወድ በዘር ገንጥሎት እንዴት ይሆናል ቂም ይዞ ጸሎት? እወድሻለሁ አትበሉ። ጨርቄን ይዛችሁ አትሳሙኝ። እንሞትልሻለን አትበሉ። ውሸታም ውሸታሞች ናችሁ። አትቀፉኝ። በክፋት በወፈረ ክንዳችሁ፣ በዘረኝነት በቆሸሸ ልባችሁ አትቀፉኝ። እንደ ይሁዳ በዲናር አትሽጡኝ። እንደ ጲላጦስ ደጋግማችሁ አትካዱኝ። እንደ ጴጥሮስ አትካዱኝ። እንደ ጲላጦስ እጃችሁን ታጥባችሁ አትዘኑልኝ። ሂዱ ታርቃችሁ ምጤን አቅልሉ። ዘረኝነትንም ግደሉት። አትጋጩ በሃይማኖት። እርስ ተባልታችሁ ምጤን አታበርቱት። ያጎረሰ እጆቼን አትንከሱት። ተውኝ። ጸሎታችሁ ቢቀርብኝ በጸባችሁ አታቁስሉኝ። እወድሻለሁ ካላችሁ፣ ምጤ ከከበዳችሁ፣ እባካችሁ እባካችሁ እርስ በርሳችሁ ተዋደዱ። ፍቅርና ሰላም ይወለዱ። እኔም ወልጄ ልረፍ፣ በአንድነታችሁ ልታቀፍ። እኔም ወልጄ ልረፍ፣ በአንድነታችሁ ልታቀፍ።
ከፈቀዳችሁልኝ አንዴ ግጥሙ ርዕሱ ከነገርኳችሁ በኋላ አንዴ ላንብበው ግጥሙ ደግሜ። ሰምና ወርቅ አንዱ በአንዱ የሚደበቅ ብሂል ነው የቋንቋ ዚቅ። ግን ሰምና ወርቅ ከቋንቋም ሲልቅ ሲመሰጠር ሲረቅ ሰውና ሕይወቱ ነው የራሱ ምሳሌ የስጋውና የነፍሱ። ሰው አፈጣጠሩ ሰምና ወርቅ ነው ነገሩ። ስጋው ሰም ሲሆን የለበሰው ረቂቅ ነፍሱ ወርቅ ናት አምላክ የሰጠው። ደግሞ ኑሮም የምድሩ መውጣት መውረዱ መታተሩ መፈተን መውደቅ መነሳቱ ለመንጠር ነው ለሰማይ ቤቱ። ያ የሰማይ ቤት የዘላለም እረፍት ያለበቱ የነጠረ ብቻ በወርቅ የሚነግስበቱ ስውር ወርቅ ነው ራሱ ምድርን ሰም በመልበሱ ምድር ሰም ሲቀልጥ እሱ በኋላ የሚገለጥ ወርቅ እንደ ሽልማት የሚሰጥ። ርዕሱ ሰምና ወርቅ ነው፣ ተመልሷል። ስለዚህ አሁን ይዤላችሁ የመጣሁት የተወሰኑ አንድ ሁለት ሰምና ወርቅ ጥያቄዎች እጠይቃችሁና እንደገና ደግሞ የአባባል ጥያቄዎች እጠይቃችኋለሁ።
ምያለው በፍቅር ቃል አይለወጥም። ምን ያስጨንቀኛል ቢገጥም ባይገጥም።